ቴዎድሮስ ካሳሁን በቢሾፍቱ ከተማ ዝርያቸው የተለዩ የዶሮ አይነቶችን በማርባት ላይ ተሰማርቷል። ሎማንስ ብራውን የሚባል ዝርያ ያላቸው ዶሮዎችን ከወደ ስፔን ወደ ኢትዮጵያ በማስመጣት የሚፈለፈሉ፣ በመቀጠልም ለምግብነት የሚውል እንቁላል የሚጥሉ የዶሮ ዝርያዎችን እያራባ ለአካባቢውና ለተለያዩ የሀገሪቷ ክፍሎች ያከፋፍላል።
አሁን ገና በጣም ልጆች ናቸው። ሶስተኛ ወር ነው ገና እንትን ማለት ከጀመሩ። ስለዚህ 18 ወር ሙሉ ለሙሉ ይህንን ጤና ከጠበቅንላቸው ምርት ይሰጡናል ብለን ስለምናምን እንንከባከባቸዋለን። ማንኛውም ዶሮ አርቢ ከኛ ጋር ተመዝግቦ በደረሰው ወረፋ ይወስዳል ጫጩቱን። ሌላው መንግስት ነው። ወረዳዎች፣ ዞኖች፣ የተለያዩ እንትኖች ይህን ያህል demand አለ ብለው ይልኳቸዋል። መንግስት ይረከበናል። ሶስተኛው NGO ነው። NGO ያጫርትና 20 ሺህ፣ 30 ሺህ፣ 40 ሺህ ዶሮ ፈልጋለሁ ይላል። ያጫርታል። ያሸነፈ ሰው ያንን ያቀርባል። ጫጩትም ቢሆን እንደዛ ነው። ቄብም ቢሆን እንደዛ ነው። ስለዚህ ለሶስቱ ወገኖች የግድ አብረን መስራት አለብን።
አሁን ላይ በቀን ከ19 ሺህ በላይ የሚሆን እንቁላል ወደ መፈልፈያ ማሽን ይገባል። አሁን እያደገ ከመጣው ፍላጎት አንጻር ግን ይህ በቂ አይደለም የሚለው ቴዎድሮስ በሳምንት ከ1 ሚሊዮን በላይ ጫጩቶችን ለማምረት ወደ ስራ ገብቷል።
በፊት ስንሰራ የነበረው በሳምንት 20 ሺህ ወንድና ሴት ነበር የምናወጣው። አሁን ግን እንደምታዩት ይሄ ሁሉ ማሽን ከጀርመን ገብቷል። በፊት ስንሰራ የነበረውን በ1001 times ወደ ላይ ከፍ አድርገን ለመስራት እቅድ ይዘን እየሰራን ነውና ይሄ ማሽን አሁን ስራ ተገጣጥሞ ስራ ከጀመረ በሳምንት 1 ሚሊዮን 100 ሺህ ጫጩት ያወጣል ማለት ነው።
ጤናማ ዜጋ ከአመጋገቡ ይጀምራል። ነገር ግን ይህ አይነት የኑሮ ዘዴ በኢትዮጵያ የተለመደ አይደለም። ጤናማ ዜጋን ከመፍጠር አንጻር በቀላሉ ሊገኝ የሚችል እንደ የዶሮ ስጋና እንቁላል መመገብ የማይገኝ መስሎ በመታሰቡም በቀላሉ መመገብ ሳይቻል ቀርቷል። ይህንን ታሪክ ግን አሁን ላይ መቀየር አስፈላጊ መሆኑንና እንደሚቻልም ይናገራል።
የአመጋገብ ስርዓታችን በጣም ዶሮን እንደ እንትን ነገር ነው አድርገን የምንበላት አይደለ? በፋሲካ ቀን በምና በጣም ትልቅ ዲሽ አድርገን ነው። በሌላው ዓለም ላይ ያለው ዶሮ ግን fast food ስለሆነች በቃ ወዲያው ነው ጠበስ ጠበስ አድርገን መብላት ያለብን።
እነዚህ ዶሮዎች ተፈጥሯዊ ሂደታቸውን ጠብቀው የሚፈጠሩ በመሆናቸው ምርትና ምርታማነታቸው ትልቅ እንደሆነ ቴዎድሮስ ይገልጻል። በተጨማሪም ከ40 ላላነሱ ዜጎች የስራ ዕድል ለመፍጠርም ችለዋል። ይሁን እንጂ የሚገጥመውን የፋይናንስ ችግር ሊቀረፍለት እንደሚገባ አንስቷል።
እኛ እዚህ ጋር የምናረባቸው ዶሮዎች ሙሉ ለሙሉ organic ናቸው። ሙሉ ለሙሉ ምንም አይነት አንቲባዮቲክ አንሰጥም። ምንም አይነት ተጨማሪ ቫይታሚኖች ማነው ሆርሞኖች አንሰጥም። ይቅርታ፣ ቫይታሚን ትጠጣለች፣ ሆርሞን ግን በተአምር አንሰጥም። ስለዚህ ለተመጋቢው ጋር የሚደርሰው ንጹህ ነገር ነው ማለት ነው። እንቁላል ብትበላ ንጹህ፣ ዶሮዋን ብትበላ ንጹህ ነው። አዎ፣ ምንም አይነት ሆርሞን አንወጋም። በተፈጥሮ የራሷን cycle ጠብቃ የምትረባ ዶሮ ነች። እቺ የባንክ ድጋፍ ቢደረግልን፣ ስጦታ አንፈልግም፣ ብድር ነው። የብድር access to finance ቢኖረን የተሻለ እንሰራለን።